ሰሞኑን ከቀነኒ አዳዲስ ፎቶዎች መውጣት ጋር ተያይዞ የህዝብ ቁጣ በድጋሚ ተቀስቅሷል። በዚህም ምክንያት ፍትህ በመንግስት ማግኘት ካልቻልን በራሳችን እናሳያለን የሚል እንቅስቃሴ እየተመለከትን ሲሆን፣ እንደ መነሻም በሀጫሉ award ላይ የዓመቱ ምርጥ ሙዚቃን ያሸነፈው አንዱዓለም ጎሳዬ ሽልማቱን እንዲነጠቅ ፊርማ ማሰባሰብ ሲጀመር በዚህ ጉዳይ ላይ ጀዋርም ሀሳቡን አሰምቷል። ከመንግስት ፍትህን መጠበቅ አያስፈልግም፣ ፍትህ በእጃችን ነው በማለት መልእክቱን አስተላልፏል። ዝርዝሩን ይዘንላችሁ መጥተናል። ቪዲዮውን like እያደረጋችሁ አብራችሁን ቆዩ። እንደ ቀልድ እንደ ዋዛ በ20ዎቹ መጀመሪያ ትገኝ የነበረችው ወጣቷ መልከ መልካም ቀነኒ አዱኛ ከዚህ ዓለም ከተሰናበተች ከ90 ቀናት በላይ እየሆናት ይገኛል። ጀዋር መሐመድ ፍትህን ከመንግስት መጠበቅ የማይታሰብ ነገር ከሆነ ሰንበትበት ብሏል። ህዝብ በራሱ ወንጀለኛን መቅጣት ይጠበቅበታል። ካሁን ቀደም ብሎ በነበረው ጊዜ ውስጥ በርካታ ሴት እህቶቻችን፣ እናት አባቶቻችን እየተገደሉ ከርመዋል። አሁንም በመገደል ላይ ናቸው። ገዢው ፓርቲ እነዚህን ወንጀለኞች ከመቅጣት ይልቅ ንጹሐንን በመግደል ላይ ትኩረት አድርጓል። አሁንም ሕፃናቶች መደፈር፣ ሴቶች ጥቃት እየደረሰባቸው ይገኛል። ቀነኒን አይነት በርካታ ሴቶች በየቤታቸው ይገኛሉ እያለ ረጅም ሐተታውን ያስቀምጣል። ዛሬም እናትና አባቷ የቅርብ ቤተሰቦቿ ጭምር አንገታቸውን ሰብረው አማራጭ በማጣት እጃቸውንም አንደበታቸውንም ቸንክረው ይገኛሉ። ሰው ሲፈጠር ሟች ነው። ሞት በራሱ ተፈጥሯዊ በመሆኑ ብዙ አስገራሚ ነገር ባይሆንም መኖር እየፈለጉ ማጌጥ፣ መዋብ፣ መማር፣ ማደግ፣ ቤተሰብን መጦር፣ ልጅ መውለድ፣ ቤተሰብን መመስረትና ምድራዊ ደስታን የተሞላ ሕይወት መኖር እየፈለጉ አንቺ አትኖሪም ተብሎ በግፍ መገደል ግን ከምንም በላይ ህመም ጫሪ ነው። ለቤተሰቦቻቸው ብቻ ሳይሆን ለመላው የሰው ልጅም ህመምን የሚጭር ድርጊት ነው። በእንቅርት ላይ ጆሮ ደግፍ አሊያም በቁስል ላይ እንጨት መክተት የሚያደርገው ደግሞ በግፍ ተገድሎም ገዳይ ምንም እንዳላደረገ በከተማ መሃል በአደባባይ እየተምነሸነሸ ሲታይ ነው። ከቀነኒ አሟሟት በላይ ገዳይ አለመታወቁ፣ ይኸውም ጠንካራ መንግስትና ህግ አለን፣ በየትኛውም አቅጣጫ የሚተነኮስብንን አሊያም ሊያጠቃንን የሚፈልግ አካል ልኩን ለማሳዝ በቂ ኃይል አለን፣ ደህንነትም ቴክኖሎጂም አለን፣ ኢትዮጵያውያን ስጋት ሊገባቸው አይገባም በሚለን መንግስት ስር እየኖረን አንድ ወንጀለኛ ነፍሰ ገዳይ አለኝ በተባለው ኃይልም ሆነ ቴክኖሎጂ ተጠቅሞ የድሃን ደም እንደማይጠርግ አይገባንም። ሰሞኑን ከ600 ሺህ በላይ ተከታይ ባለው የቀነኒ አዱኛ official የቲክቶክ account ላይ እንደገና ፎቶዎች መለጠፍ ጀምረዋል። ጉዳዩን በደንብ ከተመለከትነው ቀነኒ ከሞተች በኋላ ጉዳዩ በሕግ ተይዞ ፍቅረኛዋ አንዱዓለም ጎሳዬ በቁጥጥር ስር ውሎ እየተጣራ እየተመረመረ ባለበት ጊዜ ውስጥ አንዳችን ፎቶ በቀነኒ official account ተለቆ አልተመለከትንም። ነገር ግን የፌዴራል ፍርድ ቤት አንዱዓለምን ንጹሕ ነህ፣ አቃቢ ሕግም ሆነ ፖሊስ ገዳይ መሆንህን የሚያረጋግጥ በቂ ማስረጃ አላመጣም ብሎ በነፃ ከለቀቀው በኋላ በሀጫሉ award ላይ የዓመቱ ምርጥ ዘፈን በተሰኘ category ላይ ተሸላሚ ሆኗል። ይህ ሰው ሽልማቱን አመስግኖ ከወሰደ በኋላ ከሀገር በመውጣት በሀገረ ዱባይ እየተምነሸነሸ ይገኛል። ቀድሞውኑም ይህንን መገመት አስቸጋሪ አያደርገውም። የነበረውን የቀጠሮና የፍርድ ቤት ሂደት ከተመለከትነው ጊዜን አራዝመው ይፈቱትና ከሀገር እንደሚያስወጡት ግልጽ ነበር። አሁንም አንዱዓለም ይመለሳል ብሎ መጠበቅ የሞኝ ጨዋታ ይሆናል። ታዲያ ደጋግሞ ደጋግሞ ፍትህን ያጣው የቀነኒ ቤተሰብ የህመም ስሜቱ ሲበረታበት የተደበቀውን ታይቶ የማይታወቁ ምስሎችን መለጠፍ ጀምረዋል። ከዚህ ላይ ሁለት ነገር አለ። የመጀመሪያው ለምን በራሷ በቀነኒ account መልቀቅ ፈለገ? ሁለተኛው እነዚህ ምስሎች ለምን እስካሁን ሳይሰራጩ ዘገዩ ብለን ከጠየቅን ጉዳዩ ግልጽ ነው። በቀነኒ ጉዳይ ቤተሰቦቿ ተስፋ ቆርጠዋል። ፍትህን እናገኛለን ብለው የሚያስቡበት አንዳችን ጥብጣቤ ተስፋ ማግኘትም አልቻሉም። ወትሮንም ቤተሰቦቿ በአደባባይ በመውጣት የልጄ ደም ተድበስብሶ ሊቀር ነው፣ እሱን ለማድረግ እንቅስቃሴ ተጀምሯል፣ የምናያቸው ምልክቶች ሁሉ የልጃችን አቋ ተድበስብሶ እንዲቀር የሚያደርግ ነው፣ ባካችሁን በመላው ዓለም የምትገኙ ኢትዮጵያውያን ከጎናችን ቁሙ በማለት ደግመው ደጋግመው ሲናገሩ ቢቆዩም የፈሩት ይደርሳል ነውና በመጨረሻ ያሉት ሆኗል። እዚች ሀገር ላይ ፍትህ የማይታሰብ ከሆነ ሰንበትበት ብሏል። እኛ አንዱዓለም ወንጀለኛ ነው ብለን ለመድፈር አንችልም። የተወሰኑ ጥያቄዎችን ግን አእምሯችን ተጠቅመን መጠየቅ እንችላለን። እሺ፣ እየደበደባትም አልነበረም እንበል። ሁለቱ ጥንዶች በአንድ ጣራ ስር ተጠለው ለዓመታት አብረው እየኖሩ ከነበረ ሚስቱን የሚወዳት፣ የሚያፈቅራት፣ የሚንከባከባት ከነበረ ማን ነበር ፊቷን፣ ከንፈሯን፣ አይኖቿን ጉንጮቿን ጭምር ቀነኒ ነች አይደለችም እያልን እስክንጠራጠር ድረስ የሚደበድባት? አንዷለም እንደዚህ እንደ ባል፣ እንደ ፍቅረኛ፣ በተለይም እንደ ኢትዮጵያዊ ወንድ ሚስቱ በሌላ ሰው ስትደበደብ አንድ አይደለም ደጋግማ ደጋግማ attack ስትደረግ ዝም ያለው ካልን መልስ ለማግኘት ያስቸግራል። ሁላችንም እንደምናውቀው በትክክል ድርጊቱ ፈጻሚ እሱ ካልሆነ በየትኛውና ስሌት ቀመርስ እነዛን አይነት ድብደባዎች ሲፈጸሙ ዝም ሊል ይችላል? ቀነኔስ ለምን ፎቶዎችን መሰነድ መረጠች? ፎቶዎቹ ጥሩ memory ን የሚያስታውሱና ፍቅርን የሚያባብሱ አይደሉም። ይልቁንስ መጎዳቷንና ፎቶዎችን በየጊዜው ባየቻቸው ጊዜ ህመምን እንደሚያገረሽባት ጠፍቷት ነው ወይ የምንል ከሆነ የእኛ መልስ አይደለም ይሆናል። ምክንያታችን ስንገልጸው ደግሞ ቀነኔ መጨረሻዋ ይህን ድርጊት በሚፈጽምባት ሰው እጅ ማረፍ እንደሆነ ቀድማ በመረዳቷ ሽርፍራፊ ማስረጃን ማስቀመጧ ሲሆን፣ በተጨማሪም ያለፈችባቸውን ህመሞች፣ የውስጥ ስቃዮቿን፣ መሸነፏን የሚረዳት ሰው አለመኖሩን፣ የደረሰባትን በደል በማንም ላይ ከደረሰው በላይ መሆኑን ካለፈች በኋላ እንዲታወቅላት ፈልጋለች። ለምንስ ጉዳዩን በሕይወት እያለች ደበቀች ካል ብዙ መላምቶችን ማስቀመጥ እንችላለን። አንዱ የሚሆነው ምናልባት ገዳዩ ቤተሰቦቿን፣ የቅርብ ሰዎቿን አንቺ እንደዚህ ካልሽ ካደረግሽ አጠፋቸዋለሁ እያለ እያስፈራራት ሊሆን ይችላል። በሌላ በኩል ደግሞ ምናልባትም የያዘባት ሌላ ፋይል ሊኖር ይችላል። አሊያም ደግሞ ወጥቼ ብጮህ አድማጭ የለኝም፣ የፍትህን ጉዳይ በሕፃን ፌበንና ሲምቦ ሌሎች በግፍ በተገደሉ ሰዎች ተመልክቻለሁ። አሁን ምንም ባደርግ የኔም ዕጣ ፋንታ ይሄ ነው፣ ከንቱ ጩኸት ብላ ሊሆን ይችላል። ይህን ካለች ልክ ነበረች። መጨረሻ ላይ የሆነውም ይኸው ነው። ምናልባት የዚህ ወንጀል ፈጻሚ የሆነው ግለሰብ ተወዳጁ አቀንቃኝ አንዱዓለም ጎሳዬ ከሆነ ደግሞ እሱ በሀገራችን ከጫፍ እስከ ጫፍ የሚወደድና የሚከበር በመሆኑ አንዱዓለም ይህን አደረገኝ ማለት ለእሷም ለቤተሰቦቿም ጥሩ አለመሆኑ ጉዳዩን በሚዲያ ድብስብሶት ማለፍ እንደሚችል ተረድታ ይሆናል። ያም ሆነ ይሄ ቀነኒ ራሷን አጠፋች ከሚለው አስተሳሰብ ይልቅ በሰው ተገደለች የሚለው ሚዛን ይደፋል። ቀን ልደቷ ልታከብር ደፋ ቀና የምትለው ድንገት ራሷን አጠፋች ብንል መሳለቅ ይሆናል። ያውም ደግሞ ቀደም ብለው ለግድያ የሚቀርቡ ድብደባዎች ሲፈጸሙባት የኖረችው ቀነኔ ራሷን አጠፋች ማለት በሰው ሕመም ላይ እንጨት እየከተቱ መቀለድ ይሆናል። ቀነኔ በሰው ተገድላለች፣ ገዳዩ ማን ነው የሚለው አሁንም ጥያቄ ውስጥ ይሆናል። ታዲያ ከወራቶች በኋላ ፎቶዎችን፣ ህመሞቿን እያጋራ ወይም እያጋራች ድምፅ ለመሆን እየሞከረ የሚገኘው ግለሰብም ምናልባትም አንዳች ምስጢር ያውቅ ይሆናል። በመናገሩ የእሷ ዕጣ ፈንታ እሱ ላይ እንዳይደርስ በመፍራት አሁንም ሕፃናቶች መደፈር፣ ሴቶች ጥቃት እየደረሰባቸው ይገኛል። ቀነኔን አይነት በርካታ ሴቶች በየቤታቸው ይገኛሉ። ነገ ምን ያህሉ እንደሚገደሉ አናውቅም። በእርግጥም የብልጽግናው መንግስት የዜጋ መሞት አያስጨንቀውም። ቀነኔ ከሞተች ከ3 ወራት በላይ አሳልፋለች። ፍትህንም ተነፍጋለች። ህዝብ ፍትህ ለቀነኔ ቢልም አድማጭ ማግኘት አልቻለም። ጭራሽ ገዳይ ተብሎ የሚወነጀለው ግለሰብ ደግሞ award ተሸልሞ መመልከት ሌሎች ገዳዮችን ከማበረታታት ነጥያ ላየው። ሀጫሉ award የህዝብ ድምፅ የሚሰማ ከሆነ ይህን ሰው ሊነጥቁት ይገባል በማለት ተናግሯል። የትኛውም የእሷን ፍትህ ሊያወጣ የሚችል መረጃ ያላችሁ ሰዎች ባካችሁን መረጃውን ለህግ ወይም ለ social media በማጋራት እህታችን ቀነኔ ፍትህ እንድታገኝ ነፍሷ እንድታርፍ ድምፅ እንሆናት እንላለን። ፍትህ ለቀነኔ በማለት በ comment መስጫው ድምፅ እንሆን። ቪዲዮውን like፣ ቻናሉን subscribe ማድረግ እንዳይረሱ።